ሐዋርያ ማለት ከንጉሥ የተላከ፣ ለሕይወት መድኃኒት የሆነውን ቃል ይዞ የሚጓዝ የንጉሥ መልእክተኛ ማለት ነው። ሐዋርያ በራሱ ራሱን ሐዋርያ አያደርግም። ሐዋርያት ስንት ናቸው? እህቶቼ፣ እናቶቼ፣ ስንት ናቸው ሐዋርያት? 12 ናቸው። እግዚአብሔር ማን ነው ስንባል ምን መልሳቸው ሊኖር ይገባል። ከዕለታት አንድ ቀን ሙሴን እግዚአብሔር ሂድና ፈርዖንን ሕዝቤን ልቀቅ በለው፣ ሂድ ፈርዖንን ሕዝቤን ልቀቅ ይልሃል ብለህ ንገረው። እሺ እኔ እሄዳለሁ፣ እታዘዛለሁ፣ አንተ አዘኸኝ እምቢ አለ። ነገር ግን ማን ላከኝ ልበል? አየህ፣ በዚህ ጊዜ እግዚአብሔር መለሰና ለሙሴ ያለና የሚኖር ላከኝ በለው። ማን ላከኝ? ስለዚህ እግዚአብሔር ማለት አንደኛ ያለና የሚኖር ማለት ነው። እግዚአብሔር ማን ነው? እግዚአብሔር ምንድን ነው ካሏችሁ ያለና የሚኖር ማለት ነው። ያለ ማለት ዓለም ሳይፈጠር ቅድመ ዓለም በጌትነቱ በመንግስቱ በልዕልና በክብር የኖረ ያለ፣ ዓለምንም ፈጥሮ በማእከለ ዓለም ያለ። የሚኖር ማለት ይህ የሚታየው ዓለም አልፎ በማይታየው ዓለም የሚኖር ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አሌዕለከ ንጉሥየ ወአምላኪየ ወእባርክ ስመከ ለዓለም። ክቡራን ሊቃውንተ ቤተ ክርስቲያን፣ የትርጓሜ መምህራን፣ አበው ካህናት፣ ልኡካነ ምስጢር ዲያቆናት፣ እንዲሁም ዘማሪያንና ዘማሪያት፣ ሰንበት ትምህርት ቤት ወጣቶች፣ የእግዚአብሔር ቤተሰቦች፣ በልዑል እግዚአብሔር ሰላም እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? በረድኤቱ አቅርቦ በቸርነቱ መግቦ የቅዱሳን አምላክ እግዚአብሔር በቅድስናው ስፍራ ጠርቶ ቃሉን የሚያሰማን፣ የምንሰማውን ወደ ሕይወታችን የሚያዋህድልን የአባቶቻችን አምላክ የይስሐቅ፣ የያዕቆብ፣ የአብርሃም ታላላቆቹ አምላከ አብርሃም፣ አምላከ ይስሐቅ፣ አምላከ ያዕቆብ ብለው ጠርተውት የሰማቸው የአባቶቻችን አምላክ ቅዱስ እግዚአብሔር ዛሬም ዘወትርም የተመሰገነ ይሁን። ለቃለ ርደት ለሥጋ ዕርገት ምክንያት የሆነች ንጽሕት በድንግልና ስርጉት በቅድስና መዝገበ ምስጢር ረዳኢተ ምንዱባን ጥዕምተ ስም እምነ መዓር መልዕልተ ክብር እምነ አድባር ወላዲተ ሕይወት ወላዲተ መድኃኒት ክብር ምስጋና ይድረሳት። ቅዱሳን አባቶቻችን ሁሉ ክብርና ምስጋና ይድረሳቸው። ሐዋርያው ቅዱስ ጳውሎስ ወደ ጢሞቴዎስ ልጁ የላከውን መልእክት መነሻ አድርገን ልዑል አምላካችን ቅዱስ እግዚአብሔር እንደረዳን መጠን ለተወሰነ ደቂቃ እንነጋገራለን። አንደኛ ጢሞቴዎስ ምዕራፍ 4 ከቁጥር 7 ላይ አንድ ኃይለ ቃል አለ። ኦ ጢሞቴዎስ ወልድየ፣ ልጄ ጢሞቴዎስ ሆይ፣ ዘወትር ሰውነትህን እግዚአብሔርን መምሰል አስለምደው ይላል። ሐዋርያው ቅዱስ ጳውሎስ ለጢሞቴዎስ ደቀ መዝሙሩ የላከለት መልእክት ነው። ዘወትር ሰውነትህን በሉ እስቲ እግዚአብሔርን መምሰል አስለምደው። መቼ ክርስቲያኖች? ምንክን? ማንን መምሰል? መልካም። በዚህ ርዕሰ ጉዳይ እንድናየው እና ወደ ቤታችን ስንመለስ ይዘን ሄደን እንድናሰላስለው የምፈልገው እኔ ማንን ነው የምመስለው የሚል assignment ይዘን ሄደን ከቃሉ ተነስተን እኔ ማንን ነው የምመስለው ብለን ራሳችን ፈልገን እንድናገኘው ነው። ሐዋርያው ቅዱስ ጳውሎስ ይህን መልእክት የጻፈለት ለጢሞቴዎስ ነው። ጢሞቴዎስ በጳውሎስ እግር ተተክቶ ቤተ ክርስቲያንን ያገለገለ ታላቅ ሐዋርያ ነው። ሊቀ ጵጵስና ማዕረግ ደርሶ በተጋድሎ ጸንቶ የኖረ፣ ከተጋድሎ ጽናት የተነሳ ከጾሙ፣ ከጸሎቱ፣ ከስግደቱ፣ ከተሃርሞው፣ ከትህትናው የተነሳ ሰውነቱ አልቆ በውስጥ ያለ ጣፊያው ደርቆ ጣፊያው እስከሚደርቅ ድረስ ነው የተጋድሎ። እና እንዲህ እያለ በተጋድሎ ጸንቶ የሚኖረውን ሐዋርያ ሰውነትህን ዘወትር እግዚአብሔርን መምሰል አስለምደው ይለዋል። ሁልጊዜም ሰውነታችን እግዚአብሔርን እንዲመስል ይርዳን። ሐዋርያ ማለት እንደው ቀጥታ የቃሉ ሲተረጎም ሆረ ሄደ፣ ገሰገሰ፣ ተራመደ የሚል ትርጉም አለው። እና ሐዋርያ ማለት ሀጅ፣ ገስጋሽ፣ ተራማጅ የሚል የግስ ጥሬ ትርጉም አለው። ያ ማለት ግን ሆረ ሄደ ካለው ስለወጣ ገስጋሽ፣ ተራማጅ፣ ተንቀሳቃሽ የሆነ ሁሉ ሐዋርያ ነው እንዴ? ሐዋርያ ነው? እንደ ግዕዙ ትርጉም ከሆነ ሐዋርያ ማለት ሀጅ፣ ገስጋሽ፣ ተራማጅ ስለሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው በአጭር ቁመት በጠባብ ደረት ተወስኖ ሲያስተምር የስንት ገበያ ያክል መጠኑ የስንት ገበያ የሚያክል ሕዝብ ነበር የሚከተለው? የአምስት ገበያ ያክል ይከተለው ነበር። አባቶቻችን የዓይን ምስክር የሆኑት ሐዋርያት ካደረበት እያደሩ ከዋለበት እየዋሉ የእጁ ታምራት የቃሉ ትምህርት ሳይከፈልባቸው ያስተማሩት አባቶቻችን የአምስት ገበያ ያክል ይሆናል ብለው የሕዝቡን ብዛት አስቀምጠዋል። ያ ሁሉ ሐዋርያ ነው? ሐዋርያ ነው? ክርስቲያኖች ሐዋርያት ስንት ናቸው? እህቶቼ እናቶቼ ስንት ናቸው ሐዋርያት? 12 ናቸው። ስለዚህ ይህን የግሱን ትርጉም ይዞ ሐዋርያ ማለት ሀጅ ነው ተራማጅ ነው ይል እንደው ሲዞር የሚውለው ሁሉ እንደው 99ኙን ሲረግጥ የሚውለው ሁሉ ሐዋርያ ይባላል። ታዲያ ምንድን ነው ከተባለ ምስጢራዊ ትርጉም አለው። ሐዋርያ ማለት ከንጉሥ የተላከ ለሕይወት መድኃኒት የሆነውን ቃል ይዞ የሚጓዝ የንጉሥ መልእክተኛ ማለት ነው። በሕይወት የሚደርስ ሕይወትን ለማዳን የሚታገል የሚሯሯጥ የሚፋጠን የንጉሥ መልእክተኛን የያዘ ተላላኪ ማለት ነው ሐዋርያ። እና ሐዋርያ በራሱ ራሱን ሐዋርያ አያደርግም። ራሱን ሐዋርያ ያደረገ ሐዋርያ የለንም። ሐዋርያ ተጠርቶ የተሾመ ከብዙ መካከል የተመረጠ ልዩ በሕይወት ላይ መድኃኒትን ይዞ የሚደርስ ሕይወት አድን ማለት ነው። ሕይወት አድን ሲልካቸውም ሐዋርያትን ሁለት ሁለት አድርጎ ነው የላካቸው። ሲልካቸው ምን አላቸው መሰላቸው? የተላኩት በሕይወት ላይ እንዲደርሱ ስለሆነ ማንም ከመንገድ ቢያገኛችሁ ቁማችሁ እንዳታወሩ አላቸው። ቁማችሁ እንዳታወሩ፣ ሰላም ቢላችሁ እንኳ ቁማችሁ ሰላም እንዳትሉ አላቸው። ለምን ይመስላችኋል? የሚሄዱት ሕይወት ለማዳን ስለሆነ መንገድ ላይ ገሌን አውቀዋለሁ፣ ገሌ ነው፣ የአክስቴ ቤትን አለ፣ እነ ገሌ አሉ፣ ጓደኞች አሉ ብላችሁ እንዳትቆሙ። ለምሳሌ እንደው ቀለል ለማድረግ የእሳት አደጋ ተነስቶ የእሳት አደጋ መከላከል ሰራተኞች ቢጠሩ ቶሎ ፈጥናችሁ ድረሱ፣ እንዲህ አይነት ተከስቷል ተብሎ ከተጠሩ በኋላ መንገድ ላይ የሚያውቃቸው ሰው ቢያገኙ ቁመው ያወራሉ? ክርስቲያኖች የሚፋጠኑት የነደደውን እሳት ለማጥፋት እሳት የተቃጣበትን ሕዝብ ለማዳን ስለሆነ ሁሉን መኪኖች የሚያስቆማቸው የትራፊክ ምልክት ራሱ አያስቆማቸው። ስንኳን እነሱ አንድ የታመመ የያዘች አምቡላንስ በራሱ ከትራፊክ ቁጥጥር በላይ ሆና ነው የምትሄደው። ድምፁም የተለየ ነው፣ መልኩም የተለየ ነው። ማንኛውም መኪና የትኛውም ሰው ሲያየው ያውቀዋል። የእሳት አደጋን ለማጥፋት የሚሄድ መኪና ስንኳን ቁሞ ሊያወራ እንደው መካከል ላይ መንገድ አለቅለት ብሎ የግጭት ነገር ቢፈጠር እንኳ ቁሞ አይለካካም፣ አይለካካም። መንገዱ ተለክቶ ነው መሄድ ምናምን አይልም። ሐዋርያ ማለት እንደዚህ ነው። እንግዲህ ሐዋርያ ማለት የንጉሥን መልእክት ይዞ በሕይወት ላይ የሚደርስ ማለት ነው። የንጉሳችን የንጉሥ ክርስቶስን ወንጌል ይዘው በሕይወታችን ይድረሱልን። ከእውነተኞቹ ሐዋርያት እግር ቁጭ ብለን እንድንማርና የተማርነውን የአባቶቻችን ድምፅ ሰምተን በሕይወት እንድንተገብረው እግዚአብሔር ይርዳን። እና ንጉሥ የጠራቸው ስለሆኑ ሐዋርያት ንጉሥ ሲጠራ እንኳን መቅረት ማርፈድ ያስቀጣል። የንጉሥን የባለስልጣንን መልእክት ይዞ የሚመጣ ሰው እንደ ድሮው ልክ ይህን ቤተ ክርስቲያን እንዳነጹት እንደነ አፄ ኃይለ ሥላሴ እንደ ቀደምቶቹ የንጉሥ መልእክት የያዘ ሰው ደብዳቤውን በስንጥቅ እንጨት ይይዘውና ሲመጣ ይታወቃል። የንጉሥ መልእክተኛ ነው። የንጉሥ መልእክተኛ ነው። ከመሸ የሚያድርበት ቦታ የተለየ፣ መስተንግዶው ሌላ ልዩ በሆነ መንገድ የንጉሥ መልእክተኛ ይታወቃል። ሐዋርያ ማለት ከአምላካችን ከእግዚአብሔር በእኛ ሕይወት ላይ እንዲደርሱ የተላኩ ናቸው። ቃላቸውን ሰምተን እንድንጠቀም እግዚአብሔር ይርዳን እና ይህን ሐዋርያ በእግሩ የሚተካው ሐዋርያው ቅዱስ ጳውሎስ ለጢሞቴዎስ ልጁ ሲልክለት ጢሞቴዎስ ደገማችሁ ደግማችሁ አንቡት፣ የስርዓት መጽሐፍ ይሉታል። በዚህ በሐዋርያው በቅዱስ ጳውሎስ መልእክት የስርዓት መጽሐፍ የዲያቆናት አሿሿም፣ የካህናት አሿሿም፣ ስርዓተ ቤተ ክርስቲያኑ፣ የምናኔው ሕይወት በማስተማር ያለን አባቶችን ወንድሞችንም ጨምሮ የሚያሳይ በክርስትናው ሕይወት የሚጓዝ ሁሉም ሰው ኩኖሙ አርአያ ወአምሳል፣ አደራህን ጠብቅ፣ አርአያ ሆናቸው፣ ምሳሌ ሆናቸው፣ ጠቅላላ የስርዓት መጽሐፍ ተብሎ ይነገራል ለጢሞቴዎስ። እና ደግሞ በዚህ ላይ ምን አለው? ዘወትር ሰውነትህን ማንን መምሰል አስለምደው? እግዚአብሔርን መምሰል አስለምደው። ሰውነትህን እግዚአብሔርን መምሰል አስለምደው ይላል። ታዲያ ክርስቲያኖች እንግዲህ ያለኝ ጊዜ አጭር ስለሆነ እኔ ብዙ ሀተታ አላበዛም። ሌላ መርሃ ግብርም ውለን እግዚአብሔር ፈቅዶና ወዶ እኔ ይህንን የአባቶቻችን የእጃቸው አሻራ ያረፈበትን ይህ ቅዱስ ሕዝብ እስካሁን ድረስ ጠብቆ ያቆየውን ቤተ ክርስቲያን እጅ ነስቼ እንደው አንድ ሰላም ለኪ ብዬ እንደሄድ ስመጣ እንደው መምህራችን እንግዳስ እንደው መልካም ነው። በዚያውም ይህን የመሰለ አጥቢያ ቤተ ክርስቲያን አስከብረው የያዙ ምዕመናን አሉ። እነሱንም እንደው አንዳንድ መልእክት ብታስተላልፍ ሲሉኝ ነው የመጣሁት። ለሌላ ጉባኤ መጥቼ ነውና ያገናኘን አምላክ የተመሰገነ ይሁን። ማንን መምሰል አስለምደው? እግዚአብሔርን መምሰል አስለምደው ይላል። ታዲያ ክርስቲያኖች እንግዲህ እግዚአብሔርን ለመምሰል መጀመሪያ እግዚአብሔርን ማወቅ ይቀድማል። መጀመሪያ እግዚአብሔርን ማወቅ፣ ሰው ሊሆን የሚፈልገውን ነገር መጀመሪያ ጠንቅቆ ማወቅ አለበት። ጠንቅቀን ማወቅ አለብን። እኛ የምንመስለው እግዚአብሔርን ነው። እግዚአብሔርን ወደ መምሰል ለማደግ ነው የምንፋጠነው። በጾም፣ በጸሎት፣ በሰጊድ፣ በምጽዋት፣ በትሕትና፣ በትሩፋት፣ በቅዳሴ፣ በቁርባን ሁልጊዜ የምናደርጋቸው እንቅስቃሴዎቻችን በሙሉ የቤተ ክርስቲያን አስተምህሮ ሲጠቃለል ወዴት ነው ከተባለ እግዚአብሔር ቅዱስ ስለሆነ እኛም ቅዱሳን፣ እኔ ቅዱስ ነኝና እናንተ ምን ሁኑ? ቅዱሳን ሁኑ ስለተባል እግዚአብሔርን ወደ ማምሰል ለማደግ ነውና ሕይወታችንን እግዚአብሔር እንዲመስል ይርዳን። ታዲያ እግዚአብሔር ማን ነው? አንዳንድ ጊዜ እንደው ሁለት ጥቅስ ይዘው በየመንገዱ ግራ የሚያጋቡ በዝተዋል። ያ እንኳ ለምን እንደተነገረ፣ ከማን እንደተነገረ፣ የት እንደተነገረ አድራሻ የሌላቸው ዝም ብለው ግራ የሚያጋቡ አሉ። እኔና እናንተ ደግሞ ጽርዕት ፍጽምት ቅድስት አሐቲ ኩላዊት ቀዳማዊት የሆነችውን ሃይማኖት ነው የያዝነው። ስለዚህ ስለ ሃይማኖታችን ስንጠየቅ የምናፍር፣ የምንደነግጥ፣ የምንሸማቀቅ፣ አላውቀውም የምንል መሆን መቻል የለብንም። የምናመልከው አምላካችን እግዚአብሔር ነው ብለን እናገረ። እግዚአብሔር ማን ነው ሲሉን በመጽሐፍ ቅዱስ የተጻፈውን እግዚአብሔር ማለት ይሄ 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 ነው ብለን ማስረዳት የምንችል መሆን መቻል አለብን ክርስቲያኖች። አሁን ስለ ፈረንጅ ኳስ የሚተርክ፣ ስለ ሌሎች በርካታ ታሪክን የሸመደደ ትውልድ ነው። ስለ ሃይማኖቱ 20 ደቂቃ ቢጠየቅ ቆሞ የሚያብራራው የለው። እና እግዚአብሔር ማን ነው፣ የምታመልኩት ማን ነው ስንባል እግዚአብሔርን፣ እግዚአብሔር ማን ነው ስንባል ምን መልሳቸው ሊኖር ይገባል። ከዕለታት አንድ ቀን ሙሴን እግዚአብሔር ሂድና ፈርዖንን ሕዝቤን ልቀቅ በለዋል። ሂድ ፈርዖንን ሕዝቤን ልቀቅ ይልሃል ብለህ ንገረዋል። እሺ እኔ እሄዳለሁ፣ እታዘዛለሁ፣ አንተ አዘኝ እምቢ አለ። ነገር ግን ማን ላከኝ ልበል አለው። አያችሁ፣ የምታመልኩት ማንን ነው ስንባል አይቴ ውእቱ አምላኮሙ ከመ ይበሉን አሕዛብ፣ አምላካቸው ምንድን ነው ብለው ሲጠይቁን የምናፍር መሆን መቻል የለብን። መላኩን እላካለሁ አለ ሙሴ። አያችሁ፣ ግን ማን ላከኝ ልበል፣ ማን ላከኝ ልበል ብሎ ጠየቀ። በዚህ ጊዜ እግዚአብሔር መለሰና ለሙሴ ያለና የሚኖር ላከኝ በለው። ማን ላከኝ? ስለዚህ እግዚአብሔር ማለት አንደኛ ያለና የሚኖር ማለት ነው። እግዚአብሔር ማን ነው? እግዚአብሔር ምንድን ነው ካሏችሁ ያለና የሚኖር ማለት ነው። ያለ ማለት ዓለም ሳይፈጠር ቅድመ ዓለም በጌትነቱ በመንግስቱ በልልና በክብር የኖረ ያለ፣ ዓለምንም ፈጥሮ በማእከለ ዓለም ያለ፣ የሚኖር ማለት ይህ የሚታየው ዓለም አልፎ በማይታየው ዓለም የሚኖር ማለት ነው። ስለዚህ የምናመልከው አምላክ ያለና የሚኖር ነው። ያለና የሚኖር። ታዲያ ያለና የሚኖር አምላክ ያለው ሰው አይደነግጥም። ለምን ከተባለ አላህ የሚያመልከው። ለዚያ ነው እኮ ሰለስቱ ደቂቅ በእሳት ውስጥ ሲጣሉ ማን አለ? ክርስቲያኖች፣ እግዚአብሔር አለ። ዮናስ በባህር ውስጥ ተጥሎ በአሳው ሆድ ውስጥ ማን ነበር? እግዚአብሔር አለ። ክርስቲያን ተስፋ አይቆርጥም። ክርስቲያን አይሸበርም። ክርስቲያን አይደነግጥም። ለምን ከተባለ አምላኩ አለ። ሁልጊዜ በእግዚአብሔር መካከል፣ በእግዚአብሔር በእጆቹ መካከል እንደሚኖር የተረዳ ሰው ምንም ስጋት የለበትም። እግዚአብሔር አለ ይላል። አትረበሹ፣ ተስፋ አትቁረጡ፣ አትደንግጡ። እውነተኛ ክርስቲያን ብቻ ነው መሆን። ሌሎቹ ከመታሰባቸው አስቀድሞ እግዚአብሔር ያውቃቸዋልና። ስለዚህ ያለና የሚኖር ማለት ነው። ታዲያ ያለና የሚኖር አምላክ አለኝ የሚል ክርስቲያን ኃጢአት አይሰራም። ለምን? ማን ስላለ? ሰው በሰው ፊት ኃጢአት ይሰራል? ታዲያ ሰው ያየኛል ብሎ ከኃጢአት የሚቆጠብ ከሆነ በማን መካከል እንዳለ ማወቅ አለበት። በእግዚአብሔር መካከል ማወቅ አለበት። የሚያደርጋቸውን ነገሮች፣ የሚሰራቸውን ስራዎች ሁልጊዜም እግዚአብሔር አለ እያለ ማሰብ መቻል አለበት። ንገሩት፣ አስለምደው ያለው ይህን ነው። አስለምደው። መቼ ነው አስለምደው ያለው? ዘወትር ዘወትር እግዚአብሔር አለ እያልክ አስለምደው። የት ቦታ ነው ያለሁት? ምን እያደረግኩ ነው? ምንድን ነው የምሰራው? እያደረግኩት ያለውን ነገር እግዚአብሔር አለ፣ እግዚአብሔር ያያል ብሎ ማሰብ ነው። ክርስትና ማለት ይሄ ነው። ዘወትር ሰውነትን እግዚአብሔር አለ ብሎ ማስለመድ። ለዚያ ነው ዮሴፍ በወጣትነቱ ጊዜ ራሷን ስትጋብዘው የንጉሱ ሚስት ምን አለ? እሺ ነው ያላት እንዴ? አላለም። ይህንማ በእግዚአብሔር ፊት አላረገውም አለ። በማን ፊት? አያችሁት? ዘወትር ሰውነት እግዚአብሔርን ሲመስል፣ ዘወትር ሰውነት እግዚአብሔርን ሲመስል እንዲህ ነው። በእግዚአብሔር ፊት በፍጹም አላረገውም አለ። ሰው ኃጢአትን የሚለማመደው፣ ሰው ኃጢአትን የሚደፋፈረው ሁልጊዜ የእግዚአብሔርን ሀልወት ስለሚዘነጋ ነው። ንገሩት ለሰውነታችሁ እስኪ የት ቦታ የት ቦታ መቼ እንዴት ነው? በቃ አንዳንድ ጊዜ በ calculation የምትሰራ የክርስትና ጠባይ፣ ነጠላ ስንለብስ እዚህ ስንመጣ እንዲያው ትሁት ታጋሽ የመጨረሻ እንዲህ ሳይሆን ዘወትር አለ። በቤተሰብ፣ በትምህርት ቤትም፣ በየትኛውም ቦታ ዘወትር ሰውነትክን መምሰል፣ እግዚአብሔርን መምሰል ሰውነትክን አስለምደዋል። እግዚአብሔር በሁሉም ቦታ ስላለ በሁሉም ቦታ በሁሉም ጊዜ ክርስቲያን ሆነን እንድንቀጥል እግዚአብሔር ይርዳን። የእሑድ የእሑድ ጧት ክርስቲያን እንዳንሆን፣ የሰርክ መርሃ ግብር ክርስቲያን ብቻ እንዳንሆን፣ ሲብሰን ብቻ መተን እግዚአብሔር ሆይ መልአኩ ሩፋኤል ሆይ ብለን የምንጣራው በብሶታችን ብቻ እንዳይሆን፣ በደስታችንም ጊዜ፣ በጤንነታችንም ጊዜ፣ በየትኛውም ቦታ፣ በንግዱም በምንኛውም እንቅስቃሴያችን ሁሉ ክርስቲያን ናቸው። ታማኝ ታማኝ ትሁት እንዲህ ሲሆን መልካም ነውና አንደኛ እግዚአብሔር ማለት ያለና የሚኖር ማለት ነው። ይሄን ይልመድብን ክርስቲያኖች። ግልጽ ነው ሀሳቤ። ዘወትር እግዚአብሔር አለ፣ በየትኛውም ቦታ እግዚአብሔር አለ እያልክ አስለምደዋል። ሁለተኛ እግዚአብሔር ማለት ከሃሌ ኩሉ ማለት ነው። ከሃሌ ኩሉ በሉ እስቲ፣ ሁሉን ቻይ ማለት ነው በአማርኛ። ሁሉን ቻይ እግዚአብሔር ማለት ሁሉን የሚችል፣ ይህ ነው እንጂ ይህንስ አይሆንለትም፣ ይህስ አይቻለውም የማይባል። እስኪ ያስቡት ችሎታውን፣ የዓለምን አፈጣጠር፣ ይህን ግዙፍ አለ እያንዳንዱ ልዩ ጣዕም፣ እያንዳንዱ ልዩ መልክ፣ ልዩ መዓዛ ያለው እንደው ሰውን ብቻ እስኪያስቡ ከራስ ፀጉር እስከ እግር ጥፍር ድረስ በእንዲህ አይነት ውበት አስውቦ መፍጠር የሚችል ማለት ነው እግዚአብሔር። ዓለም እንደሚያወራው በሳይንስ እንደሚነገረው የሆነ አንድ ክብ ነገር ፈንድቶ የሆነ ነገር መጣ እንዴ! የሆነ ነገር ሲፈነዳ ብዙ ፍንጥርጥር ብሎ የተፈረካከሱ ብዙ ነገሮች ናቸው የሚገኙት። እንዲህ አይደለም። ሁሉን ቻይ፣ ሁሉን ቻይ፣ ችሎታው እንዲህ ነው እንዲያ ነው የማይባል ሁሉን ማድረግ የሚቻል አምላክ ነው ያለን። በእውነቱ ክብር ምስጋና ይድረሰው። ሁሉ የሚቻለው፣ ስለዚህ ሁሉ የሚቻለው አምላክ ነው ያለን እኛ። ሁሉን የሚችለውን አምላክ ነው የምናመልከው። እኛ ምን ተስፋ ያስቆርጠናል? ምን ያስደነግጠናል? ሁሉን ይቻለዋል። ያነሥኦ እምድር ለነዳይ ወያሌዕሎ እመሬት ለምስኪን፣ ድሃውን ባለጸጋ ማድረግ የሚችል፣ ያን በአራት እግር ተጎንብሰን የምንሄድበትን ያን እድሜ ለውጦ በሁለት እግራችን ሩጠን የምንቀድም፣ ይዘን ጨብጠን የምናስቀር እንድንሆን የሚችል፣ ሁሉን ነገር ማድረግ የሚቻለው፣ ለሚፈልገው ሁሉ እንደ እያንዳንዱ ፍላጎት መስጠት የሚችል፣ ምንም አይቻለው አለ እግዚአብሔር። በእውነቱ ይህን የመሰለ ሃይማኖት ነው ያለ። ኮራ ብለን ደስ ብሎን አፋችን ሞልተን የምንናገርለት ነው ሃይማኖታችን። የምንሸማቀቅበት የምንደነግጥበት አንዳችም ነገር የለም። ደስ ብሎን ደስ ብሎን ምንም ሳንፈራ ሳንደነግጥ የምንመሰክርለት ሃይማኖት ነው። እግዚአብሔር ነው አምላካችን። እግዚአብሔር ማለት ያለና የሚኖር ነው። እግዚአብሔር ማለት ሁሉን ቻይ ነው። ሁሉን ቻይ ነው። እስኪ ያስቡት ያን ረቂቅ ውሃ በረቂቁ ደመና ጭኖ ያን ደግሞ በቸርነቱ አንድ ጊዜ ዝርግፍ ቢሉ ምን ያለ ችሎታው የእግዚአብሔር በእውነቱ ክረምትና በጋ መዓልትና ሌሊት ሲያፈራርቅ የፀሐይዋን ብርሃን አስባችሁታል? ሰዎች የሆነ ነገር ቢሰሩ የሆነ ነገር ማድረግ አይችሉም። የሰው ችሎታው እንደውም እያነሰ እያነሰ ነው የሚሄድ። እግዚአብሔር ግን እንዲህ አይደለም። ሁሉ የሚቻለው ከሃሌ ኩሉ ማለት ነው እግዚአብሔር ማለት። ሶስተኛ እግዚአብሔር ማለት ማእምረ ኅቡዓት ማለት ነው። ማእምረ ኅቡዓት በሉ እስቲ። ማእምረ ኅቡዓት የያዟቸው እነዚህ በጣም ትምህርት ነው እኔ የማስተምራችሁ አሁን። የመጀመሪያው ዘሀሎ ወይሄሉ፣ ሁለተኛው ከሃሌ ኩሉ፣ ሶስተኛው ማእምረ ኅቡዓት። ማእምረ ኅቡዓት ሁሉን የሚያውቅ ማለት ነው። ሁሉን የሚያውቅ የተሰወረው ሁሉ የሚያውቅ። እኛ ጨለማ ነው፣ ሰው የለም፣ ቤት ዝግ ነው፣ ግቢ ነን ምናምን ምናምን ብለን ኃጢአት ልንሰራ እንችላለን። ማን ያውቃል? ክርስቲያኖች፣ እግዚአብሔር ያውቃል። እግዚአብሔር ያውቃል። እውቀቱም የማይገደብ፣ ሳናስበው የምናስበው፣ የአምር እምቅድመ ኩነታ፣ ከመታሰቧ አስቀድሞ ያውቃታል ይላል። ሀሳብን ከመታሰቧ አስቀድሞ ያውቃታል። እምቅድመ ይፍጥሮ ለአዳም የአምር ግብሮ፣ አዳምን ሳይፈጥረው አዳምን ያውቀዋል። ሳንፈጠር የሚያውቀን፣ ልቡናችን ሳያመላልሰው፣ ኩላሊታችን ሳያጤሰው ያን ሁሉ መርምሮ ገና ዓለም እንዳለች ዓለም ከማለፏ በኋላ ያለውን ሁሉ የሚያውቅ ሁሉን አዋቂ ማለት ነው። እግዚአብሔር ማለት ሁሉን አዋቂ፣ ይህ የባህሪ መገለጫው ነው። እግዚአብሔር ማለት ምንድን ነው ካሏችሁ ንገሯቸው። ሁሉን የሚያውቅ፣ ከምድር በላይ በታች፣ ከምድር በላይ፣ ከሰማይ በላይ፣ ከሰማይ በታች ያሉትን ሁሉንም የሚያውቅ። የሰው እውቀቱ ውሱን ነው። እንደውም በዚህ በሕክምናው ዓለም በፊት በነርስነት እንደ ጠቅላላ አገልግሎት ላይ ሳሉ ሁሉን ያክሙ የነበሩት ሰዎች ወደ ላይ ከፍ እያሉ specialty ወደሚባለው ደረጃ እያደጉ ሲሄዱ አንድ አካል ብቻ ወይ ዓይንን ወይ ልብን ወይ ቅንጭላትን ወይ ጥርስን የሆነ አካልን ብቻ ነው የሚያክሙት። የሰው እውቀቱ እየጠበበ ነው የሚሄድ። የእግዚአብሔር እውቀት እንዲህ ነው እንዲያ ነው ተብሎ የሚለካ፣ የሚገደብ፣ የሚመረመር አይደለም። ከመታወቅ በላይ የሆነ ነው የእግዚአብሔር እውቀቱን እኛ ከምናውቀው በላይ ነው። እኛማ ካወቅነው ምን እግዚአብሔር ሆነ? በእኛ ከመታወቅ በላይ ነው። ስለዚህ ሁሉን አዋቂ። አሁን በእያንዳንዳችን ልቡና ውስጥ ያለው ማን ያውቃል? ክርስቲያኖች፣ እግዚአብሔር ያውቃል። ምን እንደምናስብ፣ ምን ስናደርግ እንደዋል፣ እንዴት እንደመጣን፣ አሁን ቁጭ እንዳል እግዚአብሔር የእያንዳንዳችን ልቡና ያውቃል። ስለዚህ እግዚአብሔር ማለት ሶስተኛ። አራተኛ እግዚአብሔር ማለት ኄር መጋቤ ኩሉ፣ ቸር ማለት ነው። እግዚአብሔር ማለት እግዚእ ጌታ፣ ብሔር ዓለም፣ ለዓለም ሁሉ ቸር። እግዚአብሔር ማለት ቸር ቸር ነው። እግዚአብሔር ይኸው ያሠርቅ ፀሐየ ወወርኃ ላዕለ ኄራን ወእኩያን። ቸርነቱም እንደኛ ለምንወዳቸው በጎ ነገር እንድናደርግ፣ ለምንጠላቸው ክፉ ነገር እንደምንመኝ እንዲህ አይደለም የእግዚአብሔር ቸርነት። ይኸው ቸር ስለሆነ ለማያምኑትም ለሚያምኑትም ፀሐይን ያወጣል፣ ዝናብን ያመጣል፣ አየርን ይሰጣል፣ ሰላምን ይሰጣል። ወይ የእግዚአብሔር ቸርነት! ቸር ስለሆነ እኮ ነው አሁን የተሰበሰብነው። በእውነቱ እግዚአብሔር ቸር ባይሆን በውኑ አሁን ከዚህ መቆም እንችል ነበር? እኔ ከእናንተ ፊት ቁሜ መናገር፣ እናንተ እስከዚህ ቅድስት ቤተ ክርስቲያን መጥታችሁ ተቀምጦ ቃሉን መስማት እንችል ነበር ክርስቲያኖች? እግዚአብሔር ቸር ስለሆነ። ስለዚህ እግዚአብሔር ማን ነው ካላችሁ ይኸው ቸር ነው። እግዚአብሔር ማለት ቸር አለ ቸር። ታዲያ ዘወትር ሰውነትህን እግዚአብሔርን መምሰል አስለምደው ተብሎ እንደተነገረው እግዚአብሔር ቸር ነው። የቸርነት ስራ መስራት ማለት ነው። የቅንነት ስራ መስራት ማለት ነው። ወንድምን መጥላት፣ እህትን መጥላት፣ ይሄ እግዚአብሔርን የሚያምን ሰው መገለጫ አይደለም። መንቀፍ፣ መተማማት፣ መተቻቸት፣ አንዱ አንዱን ማሳደድ፣ ይሄ እግዚአብሔርን የሚመስሉ ሰዎች ጠባይ አይደለም፣ አይደለም። ክፉ ሀሳብ በልቡናችሁ የሚመላለስባችሁ ከሆነ እግዚአብሔርን ከመምሰል እየወረድን እንደሆነ ልናስተውል ያስገባል። እግዚአብሔርን ከመምሰል ዝቅ እያልን እየቀነስን እየተለየን መሆኑ መገለጫው በልቡናችን ክፉ ነገር ወንድማችን እንድንጠላው እህታችን እንድንጠላት ያደርጋል። ይሄ መጥፎ ሀሳብ። ስለዚህ እግዚአብሔርን መምሰል አስለምደው። እግዚአብሔር ቸር ነው፣ ይኸው ለፍጡራኑ ይመግባል።
አራቱን ባህርያት በአራቱ ባህርያት በዝናብ አብቅሎ በፀሐይ አብስሎ ይህን ሁሉ ፍጡር እያንዳንዱ እንደየአቅሙ በትንኝ በጭጫን በቁጫጭ ጉረሮ የሚወልድ ምግብ ያዘጋጃል። ትልቁን ድንጋይ ስትፈነቅሉት ትንሽ ተሐዋስያን ታገኛላችሁ። ያ ድንጋይ ተጭኖ ሳይገላችሁ በዛ ውስጥ የምትበላው አዘጋጅቶ ወይ የቸርነት አምላክ በእውነቱ እግዚአብሔር ማለት ቸር አምላክ ማለት ነው። የምናመልከው አምላካችን ምንድን ነው አልኳችሁ? ቸር አምላክ። ስለዚህ እግዚአብሔር አምላኬ ቸር ነው ያለ ሰው ቸርነቱን ተጠቅሞ ከክፋት ወደ ክፋት መሄድ ሳይሆን እግዚአብሔር ቸር ነው ይቅር ይለኛል ብሎ መመለስ ነው። ክርስቲያኖች፣ እግዚአብሔር ቸር ነው፣ በደሌን ሳይቆጥር የት ነበርክ ሳይል እንኳን ደህና መጣህ እንኳን ደህና መጣሽ ብሎ ይቀበለኛል። ስለዚህ ቸርነቱን ልጠቀም ብሎ ከኃጢአት ወደ ጽድቅ፣ ከክፋት ወደ በጎነት፣ ከሐሰት ወደ እውነት መምጣት እንጂ እግዚአብሔር ቸር ሆነ። ይኸው እድሜ ሰጠን፣ አንድ ቀን ሰጠን፣ ቀኑን ሙሉ በደል ነው፣ ሌላ ቀን ሰጠን እንድንመለስ እኮ ነው። ይህንም በደል ወር ሙሉ ሰጠን፣ ወሩንም በሙሉ በደል፣ ሌላ ወር ሰጠን፣ አሁንም ሌላ በደል። ዓመት ሙሉ ሰጠን፣ ያን ዓመቱን ሙሉ ተጠቅመን አሁንም ሌላ ዓመት ይጨምረናል እንድንመለስ። ወይ ቸርነት፣ ወይ ቸርነት! ይህን ቸርነቱን መጠቀም ያስፈልጋል ክርስቲያኖች። ሁሉን አዋቂ ነው እኮ እግዚአብሔር ቸር ስለሆነ እንጂ ማን እንደሆን እኮ ያውቀናል እግዚአብሔር። ምን እንደሆን ውስጣችን ያውቃል እግዚአብሔር። ቸር ስለሆነ ግን ይኸው ዝም ብሎ ይታገሰናል። በእድሜያችን ላይ ሌላ እድሜ፣ በጊዜያችን ላይ ሌላ ጊዜ ይሰጠናል። መምህራንን እያቀያየረ ይመክረናል፣ ያስተምረናል። ብዙ ናቸው መምህራን። እንዲህ በአውደ ምሕረት ወጥተው የሚያስተምሩን አሉ። መጻሕፍት መምህራን ናቸው። ስነ ፍጥረት መምህራን ናቸው። ወቅታዊ ሁኔታው መምህር ነው። ከጎናችን የነበሩት ወንድሞች ሲሄዱ ወደ እኛ እየመጣ እንደሆነ መረዳት መቻል አለብን። መረዳት መቻል አለብን። በእኛ እድሜ ያሉ ስንቶች ነጎዱ፣ ስንቶች ሄዱ። ይሄ እኮ መምህር ነበር። ከተማርንበት ካስተዋልነው መምህር ነው ይሄ ሁሉ። ስለዚህ እግዚአብሔር ማለት ቸር አምላክ ማለት ነው። ቸርነቱን እንድንጠቀም ይርዳል። ሌላኛው እግዚአብሔር ማለት ፈታሂ ማለት ነው። ፈታሂ በሉ እስቲ፣ ፈራጅ ማለት ነው በአማርኛ። እግዚአብሔር ቸር ነው እንጂ ፈራጅ ነው። ግን ቸር ነው፣ ጊዜ ይሰጣል። የምንመለስበት፣ የምንመከርበት፣ የምናስተውልበት ጊዜ ይሰጣል። ስንመለስ እሺ በጎ ብሎ ይቀበላል እንጂ እግዚአብሔር ፈራጅ ነው። የረሳልን የማያውቅልን የማያውቅብን እንዳይመስላችሁ። ሳያውቀው ቀርቶ አይደለም፣ ቸር ስለሆነ የምንመለስበት ጊዜ ሰጥቶን ነው። የሚያምኑትንም ምን ያስቸኩለዋል እግዚአብሔር? ከገቡ መውጣት የሌለበት ገሃነምን የመሰለ መቅጫ ያለ ምረረ ገሃነመ እሳትን የሚነግሩ መጻሕፍትን የሚያስተምሩ የሚመሰክሩ መምህራንን ሰጥቷል። ይህን እድል ተጠቅሞ ለተመለሰ መሐሪ ነው፣ ቸር ነው። ይህን እድል ተጠቅሞ ላልተመለሰና እግዚአብሔር ቸር ሆኖ ዝም ስላለው እንደሌለ ለቆጠረው ግን እግዚአብሔር ምንድን ነው? ፈራጅ ነው። የእግዚአብሔርን ቸርነት ተጠቅሞ ላልተመለሰ ሰው እግዚአብሔር ፈራጅ ነው። ፍርዱም ከባድ ነው። ዘይገስሶሙ ለአድባር ወይጠይሱ ይላል። ተራሮች መሸከም አይችሉም። ለዚያ ነው አባቶቻችን በቅዳሴው አቤቱ አምላካችን ሆይ እንደ ቸርነትህ እንጂ እንደ በደላችን አይሁን። እንደ በደላችንማ ቢሆን መከራው መሬት እኮ አትሸከመውም። ክርስቲያኖች፣ እግዚአብሔር መቀጫውን የሚያመጣብን መቅሰፍቱን የሚያመጣብን እንደ ክፋታችን ቢሆንማ እንደ ቸርነቱ ባይሆን አስባችሁታል?
እግዚአብሔር ሲቀየም ሰማይ ፍል ውሃ ያወርዳል፣ የፈላ ውሃ። መቼስ ይሄ ወዝ ቅባት ነገር የነካው ልብስ በቀዝቃዛ ውሃ ብታጥቡት አይለቅም። በሙቅ ውሃ ነው እናቶቻችን የሚያጥቡት እንዲህ አይነቱ ልብስ። ዓለም በኃጢአት ተስተካክላ ዳር እስከ ዳር እንደ ኤሌክትሪክ ምጣድ፣ እንደ ጦር ጉረሮ፣ እንደ ፈረስ ጆሮ ስትበድል እግዚአብሔር ሰማይ ቢያዘው የፈላ ውሃ አውርዷል ሰማይ። እግዚአብሔር ፈራጅ ነው ክርስቲያኖች። ስለዚህ ዘወትር ሰውነት ግን ማንን መምሰል አስለምደው? እግዚአብሔርን መምሰል። ሲፈርድም እውነተኛ ፍርድ ነው። ኦዲዮ፣ ቪዲዮ፣ የወረቀት የሰው መረጃ ማስረጃ አጠራቅሞ አይደለም እግዚአብሔር የሚፈርደው። ትክክለኛ ማእምረ ኅቡዓት ሁሉን አዋቂ ስለሆነ ከማንም ምንም አይነት መረጃ አይፈልግም። እገሌ ነግሮት ነው፣ እገሊት ነግራው ነው፣ እንዲህ ብሎ ነው፣ በሐሰት ምስክር ነው፣ የለም። ፈራጅነቱ እውነትና እውነት ነው። እግዚአብሔር አምላኬ ነው ያለ ሰው እውነትን ይይዛል። ምስክርም ሆነ ዳኛም ሆነ በማንኛውም ሰው ላይ ሲፈርድ እውነትን ይዞ ነው የሚሆነው። አትፍረዱ ምን እንዳይልባችሁ፣ እንዳይፈረድባችሁ ይላል መጽሐፍ። እውነተኛ ፈራጅ እግዚአብሔር ስላለ በሰው ከመፍረድ እግዚአብሔር ይጠብቀን። እኛ በምናንቀራጫቸው፣ እኛ በምናማቸው ሰዎች ሕይወት ውስጥ እነሱ ንስሐ ገብተው እግዚአብሔር ምሯቸው እንደሆነ እኛ የሰው ኃጢአት ይዘን ስናላምጥ ስናኝክ የኃጢአት ቋንጣ በልቡናችን አጠራቅመን መቼ ምን እንደምንሆን አናውቅም እኮ ክርስቲያኖች። ያ ሰው ኃጢአት ሰራበት በተባለው በዚያቸው ጀንበር እኛ እግዚአብሔርን ምን አድርገን በድለነው እንደሆነ እኮ አናውቅም። እኛ ማን ነው እኛን ፈራጅ ያደረገን ታዲያ? እውነተኛ ፍርድ ያለው ከእግዚአብሔር ነው። ስለዚህ እግዚአብሔር ፈራጅ ነው ብሎ የሚያምን ክርስቲያን ሳይፈርድብኝ ብሎ ቶሎ ይመለሳል። ሳይፈረድብኝ እግዚአብሔር ቸር፣ እግዚአብሔር መሐሪ ነው፣ እግዚአብሔር ይቅር ባይ ነው ተብሎ ተነግሮት ፈራጅነቱንም አስቦ አይ እግዚአብሔር መሐሪ ነው ቶሎ ሳይፈርድብኝ ልመለስ ብሎ ንስሐ ይገባል ማለት ነው። ንስሐ ይገባል። ለንስሐ ሞት ያብቃን እግዚአብሔር። አንደኛ እግዚአብሔር ምንድን ነው ያልኳችሁ? ያለና የሚኖር፣ ሁለተኛ ሁሉን ቻይ፣ ሶስተኛ ሁሉን አዋቂ ማእምረ ኅቡዓት፣ አራተኛ እግዚአብሔር ምንድን ነው ያልኳችሁ? ቸር አምላክ፣ አምስተኛ እግዚአብሔር ምንድን ነው? ፈራጅ ነው። የመጨረሻ እንደው ላሁኑ ማለት ነው። የመጨረሻ በርካታ ናቸው መጻሕፍት የሚያስቀምጧቸው። ሌላ ጊዜ ከጉባኤ የዋሉ ምስጢር ያደላደሉ አትሮንስ ያሻቸው አባቶች አሏችሁ፣ እድለኞች ናችሁ። እነሱ ያስተምሯቸዋል ጨምረው ጨማምረው። እኔ ላሁኑ ነው ካለን ሰዓት አንጻር። ስድስተኛ እግዚአብሔር ፍቅር ነው። ክርስቲያኖች፣ እግዚአብሔር ምንድን ነው? ፍቅር ነው። ፍቅሩም እንደ ሰው በጊዜ በሁኔታ የማይገለባበት፣ ከወደደ የማይጠላ፣ እንዘ ለሊሁ ይነብር ዲበ ሰረገላ ኪሩቤል ጽውረ ተርእየ ለተወዲዮ ውስተ መቃብር ይለዋል አቡሊዲስ። ከዘባነ ኪሩቤል በኪሩቤል ጀርባ ተቀምጦ የሚመሰገነው አምላክ የሰው ፍቅር ቢያገብረው መቃብር ድረስ ወረደ። ወይ ፍቅር! እንዲህ አይነት ፍቅር በፍጡራን ታይቶ ተሰምቶ የማይታወቅ የመጨረሻው የፍጡራን ፍቅር የእናትና የልጅ ነው። እናት ልጇን የምትወድበት፣ ልጅ እናቱን የሚወድበት ፍቅር ነው በምድር ከሁሉም ፍቅር የሚበልጥ። ግን እናት ታስራ ተገንዛ ስትሄድ እሷን ፍቷትና እኔን ገንዙ ማለት ይቻላል እንዴ? ከረፈደ ኧረ እባካችሁ ለዕድር መሪው ንገሩት እናቴን ያቃብረኝ ነው እንጂ ኑ ብሎ ጠርቶ ነው እንጂ እናትን ያክል ነገር ምንም ማድረግ ስለማይቻል፣ እግዚአብሔር ግን ከተቀበርንበት ወርዶ አነሳን። ባህሪያችን ባህሪ አድርጎ የማይራበው ሁሉን ቻይ የሆነው አምላክ ሁሉን እንደማይችል በግብፅ መንደር እየለመነ ሁሉ የሚቻለው አምላክ ሐሞት ሆምጣጤ ለእኔና ለእናንተ ስል እየጠጣ ሁሉን የሚያውቅ ማእምረ ኅቡዓት የሰዎችን ክፋት ገልብጦ የሚረዳ በእውነቱ በማያውቁት ያደርጋሉና ምን በላቸው። ይገርማል እኮ እኔ በጣም እስኪ እንደው እስኪ ያስቡት ክርስቲያኖች፣ እኛ እኮ ተጣልተን ታረቁ ብንባል አስባ አቅዳ አዘጋጅቶ ተዘጋጅቶ ነው ይሄን የበደለ እንደው ከቀብሬ እንዳቆም ይላል። አይ እግዚአብሔር ግን አክሊለ ሦክ ከራሱ ላይ እየደፉበት እያዩ ውሃ ጠማኝ ሲል ውቅያኖስን የፈጠረውን ጌታ ሐሞት ሆምጣጤ ሲግቱት እያዩ 6666 ጊዜ አጥንቱ በረዶ እስከሚመስል ድረስ ገርፈው ረጅም ተራራ ላይ በትልቅ ግንድ ሰቅለው ለነፋስ የሰጡትን ምን ስለማይሉ ነው አለ? ስለማያውቁ፣ በማያውቁት ያደርጋል። ክፋታቸውን ገልብጦ ተረዳላችሁ። በማያውቁት ነው የሚያደርጉት። በውኑ ኃጢአታችን ሁሉ እንዲያደርጉ ይረዳልን እግዚአብሔር። በደላችን ሁሉ በማያውቁት አድርገዋል ብሎ እያወቅን በድፍረት ሳናውቅ በስህተት የምንሰራውን ሁሉ እግዚአብሔር እድሜ ለንስሐ ዘመን ለፍስሐ ሰጥቶን ኃጢአታችን ሁሉ ታጥበን ተናዘን ሥጋ ወደሙን ተቀብለን መንግስቱ እንድንወርስ ይርዳን። እግዚአብሔር ፍቅር ነው። ስለዚህ ዘወትር ማንን መምሰል ያስፈልጋል? እግዚአብሔር ፍቅር ከሆነ እኛም መፋቀር ነው። ታዲያ የታለ እግዚአብሔርን የመምሰል ጠባያችን? ይኸው ይህን ያክል ሜዳ ይዘን ጠቦን ስንገፋፋ አንዱ አንዱ ሲያፈናቅለው፣ አንዱ አንዱ ሲጠቁመው፣ አንዱ አንዱ ሲያቃጥለው ከአንገቱ ላይ ማተብ ያንጠለጠል አይደል እንዴ? በሰፈር በመንደር የተከበበ እንዲህ ብሎ ክርስትና የለም። ክርስትና ማለት እግዚአብሔርን መምሰል ስለሆነ በፍቅር አንድ ሆነን መንግስቱ እንድንወርስ ይርዳን። ያስተማረን የመከረን የአባቶቻችን አምላክ ቅዱስ እግዚአብሔር የተመሰገነ ይሁን። እኔም ተናግሬያለሁ፣ ተናግሮ ከማጥፋት እናንተም ሰምታችኋል፣ ሰምቶ ከማጥፋት ይጠብቀን። እንግዲህ ሌላ ጊዜ ደግሞ እግዚአብሔር ወዶና ፈቅዶ ሲያገናኘን እንዲሁ የእግዚአብሔር ቸርነት የምንማማር ይሆናል። ይቆየን፣ ሰላም ይግጠመን።